በቅርቡ እንግዲህ ኢትዮጵያና ሶማሊያ በተርኪ አንካራ ላይ ባካሄዱት ስምምነት በፕሬዚዳንት ሬሲፕ ጣይብ ኤርዶጋን አማካኝነት ስምምነት ላይ መድረሳቸው የሚታወቅ ነው። በዚህ ጉዳይ ላይ የጠቅላይ ሚኒስትር የወጣቶችና ስፖርት ጉዳይ አማካሪ ሚኒስትር አቶ ቀጀላ መርዳሳ ጋራ አጭር ቆይታ ይኖረናል። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ ኢትዮጵያ በቅርቡ ከሶማሊያ ጋር የደረሰችው ስምምነት በተለይ ደግሞ ለዘመናት የቆየውን የባህር በር ጥያቄዋን በመመለስ ረገድ፣ በአፍሪካ ቀንድ ያለውንም ሰላምና መረጋጋት ወደ ዘላቂ መንገድ በማምራት ረገድ ምን አይነት ፋይዳ ይኖረዋል?
እንግዲህ ኢትዮጵያ የባህር በር ለማግኘት ወይ ደግሞ ለባህር በር መንገድ ማግኘት ይሄ ተፈጥሯዊ መብት ነው። በዓለም አቀፍ ሕግም ማንኛውም ሀገር የባህር ዳርቻም የሌላቸው ሀገሮች ባህርን መጠቀም በዓለም አቀፍ ሕግ በ United Nation Convention የተረጋገጠና ስምምነቶች የተደረጉበት ነው እና መብት ነው። በሁለት መንገድ ነው እንግዲህ፣ አንዱ በዚህ በዓለም አቀፍ ሕግ ነው። ሌላው ደግሞ ሀገራት ደግሞ በመካከላቸው ስምምነት በማድረግ፣ ሰጥቶ በመቀበል፣ በጋራ ጥቅሞች ላይ mutual interest የሚባለው ላይ በመግባባት አንዱ ሌላውን እየጠቀመ አብሮ ለማደግ በሚያደርጉት ስምምነት የባህር በር ሊያገኙ ይችላሉ። በዚህ ጉዳይ በዚህ ዙሪያ ላይ ሰፊ የዲፕሎማሲ ስራ እየሰራ ነው። በቅርቡ ያው አንካራ ላይ ከሶማሊያ ጋር የተደረገው ስምምነትም ከዚሁ ከባህር በር ጋር በተያያዘ ነው።
ይህ የኢትዮጵያና የሶማሊያን ስምምነት የተባበሩት መንግስታት ድርጅት፣ የአፍሪካ ህብረት፣ የአውሮፓ ህብረት፣ የዩናይትድ ስቴትስ መንግስት ጭምር፣ የተለያዩ የአውሮፓ ሀገራትም ጭምር እንደሚደግፉትና የ technical አፈጻጸሙ ላይም ድጋፍ እንደሚያደርጉ ነው እየገለጹ ያሉት። በአጠቃላይ ይሄ ስምምነት መደረሱ ኢትዮጵያ ለሰላምና ለቀጠናው መረጋጋት ምን አይነት አስተዋጽኦ በማበርከቷ ነው ይላሉ?
ሀገራት ይህንን የሚደግፉበት ምክንያት የዓለም አቀፍ ሕግ United Nation Convention ይሄ landlocked ሀገራትን አስመልክቶ በደነገጋቸው ድንጋጌዎች መሰረት ነው ሀገራት አቋም የሚይዙት እና ኢትዮጵያ የባህር በር ይገባታል የሚል እምነት አላቸው ሁሉም። ስለዚህ ድጋፉ የመጣው ከዚህ ነው ማለት ነው። እነዚህ ሀገራት የመጣው ድጋፋቸው ከዚህ አንጻር የሚታይ ነው። እንደገና ደግሞ ውጥረት እንዳይኖር dispute ይሄ አለመግባባቶችን በሰላማዊ መንገድ ተነጋግሮ መፍታት መቻል አንድ ትልቅ እድል ነው። አንዳንድ ጊዜ ሀገራት የሚሆን ቡድኖች ቁጭ ብሎ ተነጋግረው መጨረስ የሚችሉትን ነገር ጦር በመማዘዝ ያላስፈላጊ የኢኮኖሚ ውድመት፣ የሰው ሕይወት መጥፋት ምክንያት ይሆናሉ። ቁጭ ብለህ ስትነጋገር ግን በቀላሉ የምትፈታቸው ብዙ ነገሮች አሉ። አሁን ሶማሊያ መንግስትና የኢትዮጵያ መንግስት ያደረጉት ይሄው ነው ማለት ነው።
ሌላው እንግዲህ የኢትዮጵያ መከላከያ ሰራዊት በሶማሊያ ውስጥ እየከፈለ ያለው መስዋዕትነት የሚታወቅ ነውና አልሻባብን በመቅጣት ቀጠናው የተረጋጋ እንዲሆን ሀገሪቱም ጭምር ከእርስ በርስ ጦርነት እንድትላቀቅ በማድረግ የራሱ የሆነ አስተዋጽኦ ሲያደርግ የነበረ ነው። አሁን በአፍሪካ ህብረትና በተባበሩት መንግስታት ድርጅት ጥላ ስር የሰላም ማስከበር ተልዕኮ እየተወጣ ያለ ሰራዊት ነውና ለዚህም እውቅና እንዲያገኝ የማድረግ አካሄድ ነበረው የድርድሩ ሂደትና ይሄስ ምን ያህል ትርጉም አለው? ኢትዮጵያ ለቀጠናው ሀገራት ያላትን ለሰላም የምትከፍለው መስዋዕትነት ምን ያህል ያግዛል?
ሽብርተኝነት የዓለም አቀፍ ጠላት ነው። ለአንድ ህዝብ ወይም ለአንድ ቀጠና ብቻ ሳይሆን ሽብርተኝነት ዓለም አቀፋዊ ነው። ስለዚህ የኢትዮጵያ በሶማሊያ ጸረ ሽብር እንቅስቃሴ ለዓለምም ለቀጠናውም ለሶማሌም ለኢትዮጵያም የሚጠቅም ስለሆነ የሶማሊያ መንግስት በዚህ አንጻር ይህንን የኢትዮጵያ ይዛ ቦታ መኖር እውቅና መስጠቱ ተገቢ ነው እና የሚጠበቅም ነው። ከኢትዮጵያ ጋር መጣላት ለሶማሊያ ምንም አይጠቅማትም።